አንቲ ውእቱ ጸምር ዘጌዴዎን፣ የጌዴዎን ጸምር አንቺ ነሽ። አምላካችን እግዚአብሔር እንደረዳንና እንደፈቀደልን መጠን አጠር ላሉ ደቂቃዎች የምንማማርበት የትምህርታችን ርዕስ ወይም መነሻ ቃል የጌዴዎን ጸምር፣ የጌዴዎን ባዘቶ፣ የጌዴዎን ነጭ ልብስ አንቺ ነሽ። እስኪ በሉ የጌዴዎን ጸምር በሉ፣ አንቺ ነሽ። ይህንን ኃይለ ቃል አባ ሕርያቆስ እመቤታችንን በቅዳሴ ባመሰገነ ጊዜ በብሉይ ኪዳን ያለው የሆነው የተደረገው ትዝ ብሎት፣ ለካስ አምላካችን እግዚአብሔር እንደ እንግዳ ደራሽ እንደ ውሃ ፈሳሽ አይደለምና ሊያደርገው ያሰበውን በጎ ነገር ሁሉ አስቀድሞ በነቢያት አንደበት በምሳሌም በትንቢትም አናግሮ ነበርና ያና የመሳሰሉት ነገሮች ትዝ ሲለው እግዚአብሔር መንፈስ ቅዱስ በጎ ነገሩን ሲገልጽለት ጎሥዐ ልብየ ቃለ ሠናየ፣ ጎሥዐ ልብየ ቃለ ሠናየ፣ እደግመዋለሁ፣ ጎሥዐ ልብየ ቃለ ሠናየ፣ ልቡናዬ በጎ ነገርን አውጥቶ ተናገረ ብሎ ወአነ አየድዕ ግብርየ ለንጉሥ፣ ያ ቅዱስ ዳዊት አስቀድሞ ልቡናዬ መልካም ነገርን አውጥቶ ተናገረ፣ እኔም የንጉሡ የንጉሠ ሰማያት የእግዚአብሔርን በጎ ስራውን እናገራለሁ እንዳለ አባ ሕርያቆስም ወአነ አየድዕ ቅዳሴሃ ለማርያም፣ እኔም የእመቤታችን የቅድስት ድንግል ማርያምን ምስጋና እናገራለሁ ብሎ በጀመረበት ምስጋና መንፈስ ቅዱስ አነሳስቶታልና እንዲያው ዝም ብዬ አይደለም፣ መሰረት ያለው የማይጠፋ የማይለወጥ ዘላለማዊ መሆኑን ከብሉይ ኪዳን እያነሳ አባ ሕርያቆስ አመስግኗል። ሲያመሰግን በዛሬው ዕለት የሚነበብ የሚተረጎም ምስጢሩ የሚስማማ የእኛን ልቡና የሚያጸና መጽሐፈ መሳፍንት አለ። በመጽሐፈ መሳፍንት ምዕራፍ 6 ከቁጥር 37 ላይ ያለውን አባ ሕርያቆስ ግልጽ አድርጎ አጭር አድርጎ የጌዴዎን ባዘቶ አንቺ ነሽ፣ የጌዴዎን ነጭ ልብስ አንቺ ነሽ፣ የጌዴዎን ጸምር አንቺ ነሽ ብሎ ወላዲተ አምላክ ቅድስት ድንግል ማርያምን አመሰገነ። እንዲያው በጠዋቱ መጥተን ወደ እግዚአብሔር ቤት ተሰብስበናልና ይህንን ቃል ዛሬ እንዴት ደርሰህ አነሳኸው ካላችሁኝ፣ በብዙ ሁኔታ በብዙ መልኩ በዛሬው ዕለት የምናስበው በጎ ነገር ስላለ ያንን ምስጢር ለማንሳት ይህንን ቃል አንስቻለሁ። አምላካችን እግዚአብሔር በቸርነቱ በዚህ ቃል ሁላችንን ያስተምረን። ክርስቲያኖች፣ ቤተ ክርስቲያኗ አስተምሮዋ ሁልጊዜም እንደምለው ይገርመኛል። እኔ ሊቃውንቱ የሚያዜሙትን ማህሌቱን፣ ንባቡን፣ ዜማውን እያየሁት ነው የመጣሁት። በከፊልም አውቀዋለሁኝ፣ ሙሉ ለሙሉ እንደነርሱ ባይሆንም ማለት ነው። እና እያንዳንዱን የቤተ ክርስቲያኗን ስርዓት፣ እያንዳንዱ በውስጥ የሚቆመውን ማህሌት፣ በአውደ ምሕረቱ የሚነገረውን ቃለ እግዚአብሔር በሙሉ ሳስብ ቤተ ክርስቲያኗ ምን ያህል ታላቅ እንደሆነ፣ ምን ያህል እግዚአብሔር ይህችን ቤተ ክርስቲያን ለእኛ ለክብር እንደሰጠን ይሰማኛል። እናም በዛሬው ዕለት እያንዳንዱ የማህሌቱ ስርዓት ጸም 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 የሚል አለበት። እያንዳንዱ የማህሌቱ ስርዓት እንዲያውም ሊቃውንቱ ማህሌት ሲጀምሩ ሃሌሉያ ለአብ ለላው ጸዳለ ብርሃን ዘአልቦ መምሰለ፣ እናንተ ምስጋና ለአብ ይገባል፣ ጸዳለ ብርሃን ዘአልቦ መምሰለ። ቅዱስ ያሬድ ስብሐተ ንፌኑ ለዘፈለጠ ብርሃነ ብሎ ነበረ። ይረድአነ አምላክነ ወመድኃኒነ አምላክነሰ አምላከ አድኅኖ። አይገርማችሁም እናንተ? ይሄ ደህና አደራችሁ። ባለፈው ዓርብ ያለሁበት ደብር ደብረ ይባቤ ቅዱስ ያሬድ ይህንን አስመልክቶ ትልቅ የአገልግሎት ክፍል ነበርና ከአገልግሎቱ እንዲያው ልሳተፍ እስኪ አውደ ምሕረት ላይ ቁሜ ብቻ እስከ መቼ ዘልቀዋለሁ አልኩና እንዲያው 3 ሰዓት ከማህሌት ስገባ ሊቃውንቱ እምሥራቀ ፀሐይ እስከ ነዓረብ አሉና እስመ ኪያከ ይሴብሑ ኃይለ ሰማያት ወለከ ስብሐት ለዓለመ ዓለም ይረድአነ አምላክነ አምላክነሰ አምላከ አድኅኖ። እነሆ ስብሐተ ንፌኑ ለዘፈለጠ ብርሃነ፣ ጨለማው አልፎ ብርሃንን ለሰጠን እኛን ለረዳን ለጠበቀን ለማን ምስጋና ይድረሰው? አመስግኑት እስቲ። ቅዱስ ያሬድ ልክ ዜማው ተገልጦለት ያ በጎው ነገር ሰማያዊ ዋጋ ወደ ምድር መምጣቱን ሲያይ ስብሐተ ንፌኑ ለዘፈለጠ ብርሃነ አለ። ብርሃኑን ከጨለማው ለለየ፣ ብሉይ ኪዳኑን አሳልፎ አዲስ ኪዳኑን ለሰጠ፣ ራሱ በጨለማ ውስጥ የነበረ ሕዝብ ታላቅ ብርሃን ወጣለት። ነገ የሚተረጎመው አዎ ከእሑድ ጀምሮ እሱ ስለሆነ ያንን ላደረገ ለእግዚአብሔር ምስጋና ይቅረበው። በዛሬው ዕለትም ላው ጸዳለ ብርሃን ዘአልቦ መምሰለ በምድር ላይ ያለው ሰዎቹ የሰሩት እኔ ደህና አደራችሁ። ወደ ማታ እንዲያው መገናኛ አካባቢ እንዲያው ተባበሩት አካባቢ ስትሄዱ ብልጭ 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 የሚል ነገር አለ። እቤት ስትሄዱ ደግሞ ላይኖር ይችላል። እንደዚህ አይደለ ብርሃን አለ። ከዚያ በኋላ ሰዎቹ ሰርተውት እንደሚጠፋ አይደለ ብርሃን፣ ዘላለማዊ ብርሃንን የሰጠ ማን ይመሰገን? ስብሐት ለሃሌሉያ ለወልድ አለ። በከርሰ ማርያም ዘተጸውረ፣ በቅድስት ድንግል ማርያም ማኅፀን ላደረ ለማን ምስጋና ይገባዋል? ስብሐት ለመንፈስ ቅዱስ ለዘአጽንዓ ለማርያም፣ ቅድስት ድንግል ማርያምን ላጸና ለማን ምስጋና ይገባዋል? ተውት ልበለ። በብሉይ ኪዳን እንደዚህ ተነገረ። ሙሴ ወጌዴዎን ሰመይዎ ጠለ። ዋው፣ ቅድስት ድንግል ዘወለደት ቃለ፣ እመቤታችን ቅድስት ድንግል ማርያም የወለደችውን ሙሴና ጌዴዎን ሐመልማል፣ ነበልባል፣ ጠል፣ ክብር፣ በረከት ብለውታል። ከዚያ ውስጥ የተገኘ ክብር፣ በረከት፣ ጠል፣ ልምላሜ አለ። ያ ልምላሜ የተገኘባት የጌዴዎን ጸል አንቺ ነሽ አለ። አሁን ማናት? አሁን እንግዲህ ክርስቲያኖች ለምንድን ነው ካላችሁኝ፣ ዛሬ ታኅሳስ ስንት ቀን ነው? 16። ታኅሳስ 16 ቀን ጌዴዎን ራሱ ይታሰባል። ያ በብሉይ ኪዳን ወይም በሁለተኛው ዘመን ዘመነ መሳፍንት ተብሎ በሚጠራው የብሉይ ኪዳን ስርዓት ሶስት ዘመናትን አሳልፎ ነው ወደ አዲስ ኪዳን፣ አራት ዘመናትን፣ ይቅርታ፣ አራት ዘመናትን አሳልፎ ነው ወደ አዲስ ኪዳን የመጣ ነው። ዘመነ አበው፣ ዘመነ መሳፍንት፣ ዘመነ ነገሥት፣ ዘመነ ካህናት ብለን ነው ሐዲስ ኪዳንን ያገኘ ነው። እና ይህ ስብከት ብለው አባቶቻችን የጠሩልን ዘመነ መሳፍንት ብለው ጠርተውልናል። ይሄ ዘመነ መሳፍንት የሚባለው ሙሴ ከተነሳበት ጀምሮ ዳዊት እስከነገሰበት ጊዜ ያለው ዘመን መሳፍንት የሚባሉ እነሆ በአካባቢው የሚነግሱ ወይም የሚያስተዳድሩ ሰዎች የተነሱበት፣ እንዲያው እስራኤል ላይ ብዙ ጊዜ መከፋፈል የበዛበት ዘመን ነው። ያ ዘመነ መሳፍንት ከልደት ከሁለት ዘመናት ወይም በፊት የነበረ ነውና ልክ ከልደት ከ2 ሳምንት አስቀድሞ ዘመነ መሳፍንት የሚለው ዘመነ ስብከት እስከ ሰንበት ድረስ ያለው ይነገራል። እዚህ ውስጥ ላይ ዘመነ መሳፍንት ብዙ እስራኤልን ያስተዳደሩ ሐዋርያው ቅዱስ ጳውሎስ አብዝቶ አብዝቶ የጠራላቸው በዕብራውያን መልእክቱ ምዕራፍ 11 ከቁጥር 32 ጀምሮ እንዲሁ የዘረዘራቸው ብዙ መሳፍንት አሉ። ከእግዚአብሔር ጋር የኖሩ፣ እግዚአብሔርን ያመለኩ፣ ሰውን ወደ እግዚአብሔር የመሩ፣ ኃጢአት አትስሩ፣ ጣዖት አታምልኩ እያሉ ሰዎችን ወደ እግዚአብሔር የመሩ፣ ክህነትን ከምስፍና አስተባብረው ያስተዳደሩ ብዙ ሰዎች አሉ። ከእነዚህ መካከል አንደኛው ጌዴዎን ይባላል። ማን አልኳችሁ? ታውቁታላችሁ? ጌዴዎን። ጌዴዎን፣ አዎ፣ እግዚአብሔር ጽኑ ነው፣ እግዚአብሔር ብርታት ነው፣ እግዚአብሔር ኃያል ነው ማለት ነው ትርጓሜው። ጌዴዎን ብሂል ጽኑዕ ጽንዐ እግዚአብሔር ይላሉ አባቶቻችን። እግዚአብሔር ኃያል ነው፣ እግዚአብሔር ብርቱ ነው፣ እግዚአብሔር አዎ ጽኑ ነው የሚለውን ለመግለጽ ጌዴዎን ይባላል። ይህ ጌዴዎን በነበረበት ዘመን ክርስቲያኖች መጽሐፈ መሳፍንት ምዕራፍ 6ና 7ን መጽሐፍ ቅዱስ ያላችሁ አንብቡት። እስራኤል ዘሥጋ በዘመኑ ከግብፅ ያወጣቸውን ባህር ከፍሎ ጠላት ገሎ ደመና ጋርዶ መና አውርዶ ያወጣቸው እግዚአብሔርን ረሱት። ከዚህ ሁላችንም ይጠብቀን። ማንን ረሱት አልኳችሁ? እግዚአብሔርን ረሱት። ኃጢአት ሰሩ ይላል መጽሐፍ። ኃጢአት ሰሩ። ያ እግዚአብሔር እንዲያውም እኮ እንደ አምተውታል። ይክልሉ እግዚአብሔር ሠሪዐ ማዕድ በገዳም ይዝብጥ ኰኵሐ ወያውኅዝ ማየ። ባህር ከፍሎ ጠላት ገሎ ደመና ጋርዶ መና አውርዶ ያሻገራቸው እግዚአብሔር ወደ ሀገራቸው በኢያሱ አማካኝነት አስገብቷቸው በመሳፍንት እየተዳደሩ ጣዖት ማምለክ ጀመሩ። አዎ ብለዋል። አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወዘይዘብሑ ፀረነ። ጠላቶቻችን ድል የሚነሱ ጣዖታትን ስራልን አሉት። ጠላትን ድል አድርጎ ያወጣቸውን አምላካቸውን ረስተው ማለት ነው። ኃጢአት ሰሩ ይላል መጽሐፍ። ምን አሉ? ኃጢአት ሰሩ። ኃጢአት ከእግዚአብሔር ተለዩ።
መንገዳቸውን ሳቱ፣ ባልባሌ መንገድ ሄዱ። የዚህን ጊዜ እግዚአብሔር ተቆጣ በእነሱ ላይ። እግዚአብሔር ሲቆጣ አይታችኋል ክርስቲያኖች፣ አሳልፎ ለባዕድ ይሰጠናል። አዎ፣ እግዚአብሔር ሲቆጣ እግዚአብሔር መሆን የሌለበት ነገር ሆኖ እናያለን። እስራኤል ዘሥጋ 7 ዓመት እግዚአብሔርን ሲያሳዝኑ 7 ዓመት ለባዕድ አሳልፎ ሰጣቸው። ጠላት እየመጣ ይቀጠቅጣቸው ጀመር ይላል መጽሐፉ። ጠላት እየተነሳ፣ የጠላት ክፋቱ ደግሞ በእነሱ ኃጢአት ምክንያት ጠላት ምን ያደርጋል ካላችሁ፣ ይመጣና ልክ እህሉ በተዘራ ጊዜ ይመጣና የተዘራው እህል እንዳያድግ ከብት በላዩ ላይ ለቆበት ይሄዳል። እህሉ እንዳያድግ ያደርጋል። አምልጦ ያደገውን ያፈራውን እህል ጠላት ይመጣና ምን ያደርገዋል? አጭዶ ጭኖ ይዞባቸው ይሄዳል። ለልጆቻቸው እንኳ ቀለብ እንዳይሆናቸው አደረጋቸው። ይህ የሆነው በምንድን ነው? ይህ የተደረገው በምንድን ነው ካልከን፣ እስራኤል ምን ስላደረጉ? ሀገራችን ላይ እየሆነ ያለው ለምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ሰላም ያልሰማ ነው፣ የምስራች የናፈቀን፣ ከዳር እስከ ዳር ወጠን መግባት ያቃተን ለምንድን ነው ብለን ጠይቀናል። ክርስቲያኖች፣ እስራኤል እግዚአብሔር እነርሱን ማዳን አቅቶት አይደለም። እግዚአብሔር እነሱን መጠበቅ አቅቶት አይደለም። ወይም እግዚአብሔር ሰንፎ ደክሞ ሰልችቶ አይደለም። በኃጢአታቸው ምክንያት መከራ መጣባቸው። በኃጢአታቸው ምክንያት ለጠላት ተላልፈው ተሰጡ። በኃጢአታቸው ምክንያት ባዶ ሆኑ፣ ወጥተው መግባት አቃታቸው። እንዲያው ምን ይላል መጽሐፍ ስታነቡት እዚያው ላይ፣ በካራው በሸንተረሩ እየወጡ ዋሻ እየቆፈሩ መደበቅ ጀመሩ። መደበቅ ጀመሩ። ቤታቸውን እየተዉ እየጣሉ ተሰደዱ። በምን ምክንያት ነው ግን የሆነው? ከእግዚአብሔር በመራቅ። የእስራኤል ታሪክ ለእኛ ሊያስተምረን የሚፈልገው ይሄ ነው። ከእግዚአብሔር በመራቅ ይህን ሆነባቸው። እግዚአብሔር ከዚያ በኋላ ሁሌም እንደሚያደርጉት የእስራኤል ታሪክ ይገርመኛል። እኔ ምንም አቅም ሲያጡ ወደ ማን መጣራት ጀመሩ? ወደ እግዚአብሔር ተጣሩ። እኛ ወደ ማን መጣራት ነው መፍትሄው? ክርስቲያኖች ወደ እግዚአብሔር መጣራት ነው መፍትሄው። ከዚያ ውጭ ሌላ መፍትሄ አናገኝም። ምክንያቱም እሱ በአንድ ቀን ታሪክ መቀየር ይችላል። እሱ በአንድ ቀን መድኃኒት ነው። ለሀገርም ሰላምን ማድረግ ይችላል። ራሱ እግዚአብሔር ቸር ነው። የእያንዳንዳችንን ጥፋት አይፈልግም። እግዚአብሔር አይፈልግም። ወደ እግዚአብሔር ሲጣሩ እግዚአብሔር ሊያድናቸው ወደደ። ምን ሊላቸው ወደደ? ሊያድናቸው ወደደና እግዚአብሔር እነሆ፣ አዎ፣ ከነገደ ምናሴ የተወለደ ከታናናሾች መካከል የሆነ የስሙ ትርጓሜ እግዚአብሔር ጽኑ ነው የተባለለት በዚያ ዘመን ጌዴዎን የሚባል አንድ ሰው ነበረ። ይህ ጌዴዎን ቀደም ብላ የደረሰች እህል ነበረችው ይላል መጽሐፍ። ያችን እህል ጠላት እንዳይወስድበት ጌዴዎን ዛፍ ስር እህሉን ይወቃል ቀስ አድርጎ። ይገርማቸዋል ክርስቲያኖች። ያ ጌዴዎን ሰው ሰብስቦ እህል ልወቃ ነው ኑ አግዙኝ እንዳይል ጠላት ሊሰማበት ሆኖ ተሸሽጎ ሰው ሳይሰማ በዱላ ስንዴውን ቸብ ያደርጋል ጌዴዎን። ፍሬዋን አራግፎ ለልጆቹ ቀለብ ሊያደርግ ነው እኮ። ጠላት ቢመጣ ያን እህል ጭኖ ይወስድበታል። የእሱ ልጆች ይራቡ አይራቡ አይመለከተውም፣ አይመለከተውም። እንዲህ አይነት ትውልድ አለ ዛሬ እኮ። ወገን ይራብ አይራብ፣ ይጠማ ይሰደድ የማይጨንቀው ከሰውነት የወጣ ዝም ብሎ የሚንቀሳቀስ እንዲሁ ተንቀሳቃሽ አስከሬን ልበለው፣ እንዲህ አይነት ሰው አለ። ክርስትና ግን እንደዚህ አይደለም። በክርስቶስ ስም መጠራት በእንተ ዐቢይ ስምከ ዘተሰምየ በላዕሌነ ወኢአሐደ እምኔነ ውፁአ ወግሁሰ ኢትረሲ ሞገስከ በእንተ ዐቢይ ስምከ ዘተሰምየ በላዕሌነ። አዎ፣ ዘተሰምየ በላዕሌነ እዚህ ላይ ነው። ከእኛ መካከል ኃጢአት ሰርቶ ከአንተ እንዳይለይ አደራ ብላ ቤተክርስቲያኗ የምትጸልየው በእንተ ዐቢይ ስምከ ዘተሰምየ በላዕሌነ፣ በእኛ ላይ ስለተጠራው በክርስቶስ ክርስቲያን ስለተባልነው ስለ ታላቁ ስምህ እባክህ ጠብቀን። ማን ይጠብቀን? ስለ ታላቁ ስም። አዎ፣ ያ ጠላትን ድል የሚያደርግ ታላቅ ስም። ስለዚህ እግዚአብሔር ሁላችንን የሚጠብቀን ጸሎቷ ያ ነው። ክርስቲያኖች፣ ቤተ ክርስቲያኖች፣ ጌዴዎን ግራ ገብቶታል፣ ጨንቆታል፣ ልጆቹ ተርበውበታል፣ ቀኑ ጨልሞበታል፣ መከራ ውስጥ ነው ያለው። እህሉ ደርሷል። አዎ፣ መኸር ነው ወቅቱ። ሲጀመር ይሄ ወቅት መኸር ነው የሚባለው። በሌላም አነጋገር በሀገራችን አብዛኛው አዝመራ ይሰበሰባል፣ ይደርሳል፣ ይወቃል፣ ይበላል በዚህ ወቅት።
በኢትዮጵያ ማለት ነው። መኸር ብለውታል አባቶቻችን። እና ጌዲዮን ስንዴ ናት የደረሰችለት። ያችን ስንዴ አበራይቶ ወቅቶ ወደ ጉተራው ሰብስቦ ለልጆቹ ቀለብ ሊያደርግ ጌዲዮን ሌላ ይመጣል ብሎ አያስብም። ያችን ስንዴ ሲወቃ የእግዚአብሔር መልአክ አጠገቡ ከች አለ። የማን መልአክ? መጣና ሰላም ለከ ጌዴዎን ጽኑዐ ኃይል፣ አንተ ጽኑ ኃይል ጌዴዎን ሆይ እንደምን አደርክ አለው። እንደምን አደራችሁ? እግዚአብሔር ይመስገን አለው ጌዴዎን። እንዲያው የሰፈር ሰው የሚያወያየው እንደ እርሱ መችስ አው መከራው የደረሰው ችግሩ የደረሰው ሊያወያየው መስሎታል ጌዴዎን። አው አንድ ሰው እኔም እንደዚህ ሁኛለሁ እባክህ ብሎ መቼም ቁጭ ስንል ክርስቲያኖች ቡናም ልትጠጡ ይሆናል። የሆነ ቦታ ብንሰበሰብ በዚህ ወቅት ላይ በሀገራችን ስለሚሆነው ስለ ጥፋቱ አይደለም የምናስበው እ እንደዚህ ሆኖ ሰው ታፍኖ ታግቶ የሚያህል ምየል ተጠይቆ ወሬያችን ሆነ። አያችሁ፣ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ፣ አምላክ እግዚአብሔር ያደረገልህን በጎ ነገር አትርሳ የተባለውን ረሳንና ሀገራዊ ጉዳይ እውነት ነው። ሌላ ምን እንበል እንግዲያውሳ? ጌዴዎን መጣለት ሰው፣ ያ የመጣው ሰውዬ መልአክ ነውና ሰላም ለከ አንተ ኃያል ሰው አለው ጌዴዎን። አንተ አልሰማህም እንዴ? ኃይል በእኛ ዘመን፣ ኃይል በዚህ ጊዜ ዘመኑ አልቆ ሰው ጠፍቶ ጠላት ሰልጥኖበት እየሞት እየተሰደድ እየተፈናቀል እንደዚህ ትላለህ አለው። እግዚአብሔር ካንተ ጋር ነው አለው። ማን ካንተ ጋር ነው? እግዚአብሔር ከሁላችን ጋር ይሁን። ያ መልአክ መጣና ንጽጽሩን ልብ በሉ። ሰላም ለከ ጌዴዎን ብእሴ ኃይል ካለ በኋላ እግዚአብሔር እኔ ካንተ ጋር ነኝ ብሏልና ሂድ፣ አገርህን ሰላም ታደርጋለህ። እግዚአብሔር ጠርቶሃል፣ እግዚአብሔር መርጦሃል፣ እግዚአብሔር አንተን አዘጋጅቷል። እግዚአብሔር ለበጎነት ጠርቶሃልና ሂድ፣ እግዚአብሔር ካንተ ጋር ነው። እግዚአብሔር ከሁላችን ጋር ይሁን። ክርስቲያኖች፣ እግዚአብሔር ከእርሱ ጋር የሆነ፣ እግዚአብሔር አጠገቡ ያለለት፣ እግዚአብሔር የሚጠብቀው ሰው መንገዱ ቀላል ነው። መንገዱ ቀና ነው። መንገዱ የበረከት ነው። መንገዱ የክብር ነው። ማን ከእሱ ጋር የሆነ ሰው? ልብ በሉ። ይህንን መልአክ ከዚያኛው መልአክ ጋር ማነጻጸር ጀመርኩኝ። ከየትኛው መልአክ ካልከኝ፣ ወደ ጸምሯ ከመጣው መልአክ ጋር ማነጻጸር ጀመርኩኝ። ወደ ጸምሯ ኋላ የመጣው መልአክ ሰላም ለኪ ብሎ ወላዲተ አምላክ ቅድስት ድንግል ማርያምን ተፈሥሒ ፍሥሕት ኦ ምልዕተ ጸጋ፣ ቀጥሎ ምንድን ነው? እግዚአብሔር ምስሌኪ። ለጌዴዎንም ሰላም ለከ ጌዴዎን ብእሴ ኃይል እግዚአብሔር ምስሌከ ነው። ለጌዴዎንም እግዚአብሔር ካንተ ጋር ነው፣ ለእመቤታችንም እግዚአብሔር ካንቺ ጋር ነው አላት። እግዚአብሔር ካንቺ ጋር ነው ያላትና እግዚአብሔር ካንተ ጋር ነው ያለው ግን difference ኡ ትልቅ ነው። ልዩነቱ ሰፊ ነው። እመቤታችንም ሲጀመር መልአኩ መጥቶ ምልዕተ ጸጋ ሆይ ነው ያላት። ማን አልኳችሁ? ደስ ይበልሽ ብሎ ነው የጀመረው። ጌዴዎንን ግን ደስ ይበልህ አላለው። የሚያስደስት ነገር በጌዴዎን ዘመን አልነበረምና፣ ወላዲተ አምላክ ቅድስት ድንግል ማርያም ግን የዓለሙን ደስታ ይዛ የምትመጣ ናትና መልአኩ ሲጀምር ምልዕተ ጸጋ ሆይ ምን ይበልሽ በሉት እንጂ ደስ ይበልሽ፣ እግዚአብሔር ከማን ጋር ነውና? ከአንቺ ጋር ነውና። ጌዴዎን ደግሞ አንተ ኃያል ሰው እግዚአብሔር ከማን ጋር ነው አለው። በረድኤት ከአንተ ጋር ነው ማለት ነው። ሊረዳ እግዚአብሔር አለ። መንገዱን ይመራሃል፣ ያሳይሃል፣ በጎውን ነገር ያደርግልሃል። እመቤታችንሽ ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል፣ አንድ ባህሪ፣ አንድ ፈቃድ፣ አንድ ግብ ይሆናል ብሎ መናገር ነበረ። እመቤታችን ጋር እግዚአብሔር ከአንቺ ጋር ነው ስንል ወላዲተ አምላክ ቅድስት ድንግል ማርያምን ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል አንድ ባህሪ ሆኗል። ሌሎቹ ያልተረዱትን አንቺ ተረድተሽዋል። ያ በተራራ ላይ፣ አዎ፣ በረጅም ዙፋን ላይ ያየው ኢሳይያስ ሊረዳው አልቻለም አለ ቅዱስ ያሬድ። ተባሃሉ ጻድቃን በበይናቲሆሙ፣ ጻድቃን በብሉይ ኪዳን በአዲስ ኪዳን ያሉ ተሰበሰቡ፣ እርስ በርሳቸው ተነጋገሩ። እንደዚህም አሉ፣ ርኢክዎ ለልዑል ወስሕንኩ ጠይቆቶ፣ ያንን ታላቅ ኃያል አምላክ አየሁት፣ ልረዳው አልቻልኩም። ኢሳይያስኒ ይቤ፣ አዎ ኢሳይያስ እንደዚህ አለ፣ ሊረዳው አልቻለም። ሙሴኒ ይቤ ዘርእዮ በአምደ ደመና፣ በደመና ያየው ሙሴ ተናገረ፣ ሊረዳው አልቻለም። ዳዊት ዮሐንስኒ ይቤ ዘአጥመቆ ይአው ያጠመቀ ዮሐንስም ተናገረ፣ ሊረዳው አልቻለም። ማርያምኒ ትቤ አዎ እንተ ጾረቶ በከርሣ ርኢክዎ ለልዑል ርእየት ወክህለት ጠይቆቱ አለ። እዚህ ጋር ላይ ለየው ቅዱስ ያሬድ።
ሌሎቹ ቢያዩት እንዳቅማቸው ነው። ከእነሱ ጋር ቢሆን ይህ በረድኤት ነው። የእመቤታችን ግን ከስጋዋ ስጋ ከነፍሷ ነፍስ ነስቶ አንድ አካል አንድ ባህሪ አንድ ግብር መሆን ስለሆነ ወላዲት አምላክን እግዚአብሔር ከአንቺ ጋር ነው አላት መልአክ። ከአንተ ጋር ነው አለው ጌዴዎን። እግዚአብሔር ከኔ ጋር ነው አለ ጌዴዎን። አዎ፣ እና እግዚአብሔር ከኛ ጋር ከሆነ ይህ ሁሉ መከራ ለምን ደረሰብን ብሎ ጌዴዎን ታሪኩን መዘርዘር ጀመረ። ይህ ሁሉ መከራ እንዴት ሆነብን አለ። የትኛው መከራ? መልአኩ አልጠየቀውም፣ ያውቃላ። መልአኩ የትኛው መከራ፣ ምን ሆናችሁ? ልጅ ሞተብህ፣ ሀብት አለቀብህ፣ ንብረት ወደመብህ፣ ቤት ፈረሰብህ ብሎ አልዘረዘረለትም። የእግዚአብሔር መልአክ ያውቀዋል። ይህ ሁሉ መከራ የሆነው በኃጢአታችሁ ነው። ይህ ሁሉ መከራ የሆነው በዚህ በዚህ ነው። እንዴት አለ ጌዴዎን። ይህ ሁሉ ብላችሁ አታውቁ? እንዴት እንደዚህ ሆነ? ባለፈው አንድ ሰው ጠየቀ፣ ቁጭ ብለን እንዲህ እግዚአብሔር ትቶናል ማለት ነው አለ። አይባልም። ማን ትቶናል? እግዚአብሔር ትቶናል ማለት ነው እንዴ አለ። እግዚአብሔር ሊተወን ይችላል? ይችላል። ባህሪው አይስማማም። እንደዚያ ሊተወን ቢፈልግ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የእኛን ስጋ አዎ ተዋህዶ እኛን መስሎ የእኛን መከራ አዎ ይቀበላል። ክርስቲያኖች እስኪ አስቡት፣ እንዲሁ ከልደት እስከ ቀራንዮ አደባባይ ያለውን ውጣ ውረድ አስባችሁታል? ያለውን መከራ፣ ያንን መከራ የተቀበልን አምላካችን ሊተወን ነው እንዴ? እንዲህ ትቶን ነው እንዴ? ረስቶን ነው እንዴ? ሰው እንደዚህ የሆነ እየተገደለ አንድ መኪና ሰው አንድ ቦታ ታፍኖ ቀረ እየተባለ ይህ ሁሉ የሆነው ለምንድን ነው ብለን እስኪ እንጠይቅ ራሳችንን። ይህ ሁሉ ለምን ሆነብን? ለምን ደረሰብን? ለምን ተደረገብን? አለ ጌዴዎን። የ7 ዓመቱን ታሪክ ዘረዘረና ያን ጊዜ ይህ ሁሉ የሆነው በኃጢአትህ ነው፣ ሌላ ትንገረኝ፣ ሌላ ውስጥ አይደለም። አሁን ሂድ፣ እግዚአብሔር ካንተ ጋር ነው አለ። ደገምና ማን ካንተ ጋር ነው? እንኪያውስ አለ ጌዴዎን፣ እግዚአብሔር ከኔ ጋር ከሆነ ለዚህ ምልክት ይደረግልኝ፣ መስዋዕት ልሰዋ አለ። በብሉይ ኪዳን መስዋዕት መሰዋት ምልክታቸው ነው። በመስዋዕቱን እሳት ከሰማይ ወርዶ ከበላልኝ እግዚአብሔር እንደሚያድነኝ እንደሚጠብቀኝ ከኔ ጋር እንደሆነ አውቃለሁ አለ ጌዴዎን። ይሁንልህ አለው። እንዳለው አደረገ። እሳት ከሰማይ ወርዶ በላለት። የዚህ ጊዜ ጌዴዎን ይገርማቸዋል። እግዚአብሔር ከኔ ጋር ከሆነማ ሰራዊት ልሰብስብ አለና 32,000 ሰዎች መለመለ። ስንት ሺህ አልኳችሁ እንዴ? ጌዴዎን እሱ እኮ ምድራዊ ስርዓት ነው። እሱ እኮ የሚጠፋ ነው። እኔ ራሴ አድንሃለሁ ነው ያልኩ። መልስ አለው። ጌዴዎን ተራራው ላይ ወጣና የፈራ ይመለስ ብሎ አዋጅ ነገረ። ከ32,000 ሰው 20,000 ሰው ፈርቶ ተመለሰ። ስንት ቀረ አሁን? 12። ሁለት አንድ እልፍ ከ2,000 ይላል መጽሐፉን ስታነቡት። እልፍ ማለት አንድ 10,000 ስለሆነ። ከዚያ እንደገና እግዚአብሔር ወደ ወንዝ አወረደና ለጌዴዎን፣ አዎ እነሆ በእጃቸው ውሃ እየጠለቁ የሚጠጡትን ብቻ ለይልኝ፣ ሌላውን መልስ አለው። ጌዴዎን አሁንም ሲመርጥ ከ12,000 ስንቱ ሰው? 900 ሰው ተመለሰ። 9,000 ተመለሰ። ኧረ አይደለም፣ ምን 9,000፣ 300 ሰው ብቻ ቀረ። ሌላው በሙሉ ተመለሰ። የ300 አዲስ ኪዳን ምልክት ነበረ። 300 ሰው ያዘና ጌዴዎን ሲሄድ አሁንም እግዚአብሔር ካልተቆጣ አለ ጌዴዎን። እነዚህን ሰዎች ያዘና ወደ ዋናው ዓላማ ስመጣ እነሆ እግዚአብሔር ምልክት እንዲሆንልኝ ጸምር ልዘርጋ። የጌዴዎን ምንድን ነች ነው ያልኳቸው? ጸምር። ሰምታችሁኛል? የጌዴዎን ብዝት አልኳቸው። ጸምር ልዘርጋ፣ በጸምሯ ላይ ጠል ይውረድበት። ዝም ብሎ በጠራራው ፀሐይ እንዲህ ባለው ፀሐይ ማለት ነው። ጸምር ጠል ይውረድበት፣ ዳርና ዳሩ ደረቅ ይሁን አለ ጌዴዎን። ላድንህ እፈልጋለሁና ይሁንልህ አለው። ጌዴዎን ነጭ የተባዘተች እድፍ የሌለባት ነጭ ባዘቶ ታውቃላችሁ? ባዘቶ ልብስ ነጭ ዝሃ ልበላችሁ በእናንተ ውሃ ምን አድርጎ የሚይዝ አምቆ የሚይዝ ውሃ የምትይዝ ነጭ አበባ የመሰለች ነጭ አበባ የተባዘተች ጸምር አመጣና ጌዴዎን ባዶ ደረቃማ ቦታ ላይ ዘረጋት። ያችን ጸምር ዘረጋት እና ልፍ ብሎ ቁጭ አለ ጌዴዎን። የዚህን ጊዜ ጠል ከሰማይ የሆነ ልምለም ነገር በረከት መጣና ጠሏ ላይ ተዋሃደ። ዳርና ዳሩ ደረቅ ሆነ። ማን ይመስገን አለ ጌዴዎን። ምልክቱን እያገኘ አሁን ደግሞ የሚድንበትን ምልክት እያረጋገጠ ነው። ልብ በሉ። አይ ቆይ እግዚአብሔር አይቆጣብኝ፣ ቸሩ አምላክ ይጠብቀኝ፣ ይህንን ነገር እንደገና ልጨምር አለና እንደገና ዘረጋት። ዘረጋና ጸምሯ ደረቅ ትሁን፣ ዳርና ዳሩ ግን ጠል ይውረድበት አለው። ይሁንልህ አለው እግዚአብሔር። የመጀመሪያውን ጌዴዎን የዘረጋት ጸምር ላይ ያው የተሰበሰበውን ጠል ወይም ውሃ በሉት ሰበሰበና አንድ መንቀል ይሉታል። አሁን ምን ልበላችሁ? መንቀል ምንድን ነው በአሁኑ? አንድ ኩባያ በአሁኑ መንቀል፣ በዚያ ትርጓሜው መንቀል፣ ያሁኑ የንታ ኩባያ ብለውታል። እሺ ብርጭቆ ብለውታል። እሺ ይሁን ችግር የለውም። አንድ ሙሉ አወጣ ጌዴዎን። ይህንን ጠጣው ኃይል ይሆንሃል አለው። ምን ይሆንሃል? ልብ በሉ። ምን በለው? ጠጣው ምን ይሆንሃል? ከምኗ የተገኘው? ከሰማይ ወርዶ ምኗ ላይ ያረፈው? ጸምሯ ላይ ያረፈው ምን በለው? ጠጣው ለአንተ ምን ይሆንሃል? ኃይል ይሆንሃል አለው ጌዴዎን። ያንን ጠጣ። ጌዴዎን ተጓዘ። ጌዴዎን ሲጓዝ 300 ሰዎች ናቸው የቀሩት ለጌዴዎን። ሌላውን አሰናብቷል፣ አልፈልግም። አዳኙ ጠባቂው ማን ስለሆነ እናንተ በየቤታችሁ ናችሁ ጸልዩ ብሏል ጌዴዎን። በቃ ጸልዩ፣ ምን በሉ ኃያል እግዚአብሔር ነው ብላችሁ ወደ እግዚአብሔር ተጣሩ አለ ጌዴዎን። እንደዚህ ያደረገና ጌዴዎን ጉዞውን ጀመረ። ይገርማቸዋል። ሲሄድ በራእይ እንዲያውም በህልም ወዲያ ማዶ ካሉት ሰዎች ጠላት ከሚላቸው ሰዎች ህልም አየና ጌዴዎን 300 ሰዎችን 300 ችቦ አስያዘና 300ን ስራ አዘጋጀና መለኸት ንፉ፣ ስትነፉ ምን በሉ ካላቸው ኃይል የማን ነው? የእግዚአብሔር ነው ብላችሁ ንፉ አላቸው። የዚህም ጊዜ ልክ 300 ችቦ ሲበራ 300 ችቦ የያዘ ሰው ካለማ ጦር ያዘጋጀው ሰውማ በስንት ሚሊዮን ሊቆጠራሉና እርስ በርሳቸው እየተላለቁ በጌዴዎን ላይ ጠላትነት የተነሱ ባዶ ሆኑና እስራኤልን ነፃ አውጥቶ የመዳን ምልክቴ ጸምሯ ነበረች አለ። አሁን ምኗ ነበረች? ጸምሯ ነበረች። እኛም ቀድሞውንም እግዚአብሔር ለጠላት አሳልፎ የሰጠን ራሳችን ኃጢአት ስለሰራን ነው። ወደ እግዚአብሔር ስለተመለስን ራሱ ወደ ሰላማችን መለሰን ብሎ እስራኤልን ነፃ አውጥቶ በበረከት ውስጥ አኑሮ እግዚአብሔርን አገልግሎ በዛሬው ቀን ጌዴዎን አረፈ ይላል መጽሐፍ። ምን አለ? እንኪያውሳ ለአዲስ ኪዳን የምፈልገው እኔ አባቶቻችን እንዲህ ያሉ implication and application ይሉታል በፈረንጅ። ትርጉሙ ወደኛ ተግባሩ ምንድን ነው ካልከኝ፣ ያ ጌዴዎን በዘመነ መሳፍንት እስራኤልን መርቶ አስተዳድርጎ ነፃ አውጥቶ አረፈ። ጸጉሯ፣ በረከቷ፣ ጠሏ ምንድን ነበር ካልከኝ፣ እንዲሁ ወደ ዋናው ወደ ዛሬው ወደ ሊቃውንቱ ስመጣ ጸምር የጌዴዎን ባዘቶ የተባለች ወላዲተ አምላክ ቅድስት ድንግል ማርያም ናት። ማናት አልኳችሁ? ስሟን ጥሯት እንጂ ያንተ ስም ስለሆነ ብላችሁ ነው፣ ፍቅረ ማርያም ስለሆንኩ ስም ነው የተሰጠኝ። የማን እናት ናት? የጌዴዎን ብዝት ጸምር ነጭ አበባ የመሰለች ነጭ አበባ ባዘቶ ማናት አልኳችሁ? ቅድስት። በእሷ ውስጥ የወረደው ጠሉ ደግሞ ማን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ልብ በሉ። ያቺ የጌዴዎን ጸምር መገለጫዋ ምንድን ነው ካላችሁኝ፣ በመጀመሪያ ነጭ ናት። ምንድን ናት አልኳችሁ? ጸምር ጻዕዳ አልባቲ ሙስና ይላል ሊቃውንቱ አለ። የዚህ ማኅሌቱ ላይ የሚሉት አለ። እመቤታችንን ጸምር ጻዕዳ ነጭ ጸምር ባዘቶ እመቤታችን ቅድስት ድንግል ማርያም ናት። ነጭ ለመሆኗ በዚህ ያችን አበባ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ስታነቡ እነሆ ኃጢአታችሁ እንደ ደም ቢቀላ እንደ ባዘቶ ነጭ ይሆናል ይላል። ምን ይሆናል? ያቺ ነጭ የተባለች ንጽሕት በድንግልና አልባቲ ሙስና አደፍ ጉድፍ የሌለባት ወላዲተ አምላክ ቅድስት ድንግል ማርያም ናት። ከቻላችሁ አመስግኗት፣ የአምላክ እናት ናትና። ጌዴዎን እሷ ላይ የወረደውን ጠል ጠጣው፣ ኃይል ሆነው። ከእሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ አንድ አካል አንድ ባህሪ አንድ ፈቃድ የሆነው አምላካችን እንድንበላው እንድንጠጣው የመብላችን የመጠጣችን ምክንያት ድህነታችን ማናት? ጌዴዎን እግዚአብሔር እንደሚያድነው ከጠላት እንደሚታደገው ያወቀው የተረዳው ጸምሯን አይቶ ነው። ክርስቲያን እግዚአብሔር ያድነኛል ብሎ ሲያስብ እና አባታችን አዳም አንቲ ውእቱ ተስፋሁ ለአዳም እሺ አመ ይሰደድ እምገነት፣ አዳም ከገነት በተሰደደ ጊዜ ስንቁን ቋጥሮ አይደል የሄደው? ያቺ ጸምር ኪዳነ ምሕረት ተብሎ የተሰጣላት ለአዳም የገባችው ቃል ኪዳን ነበረች። አምቃ ያዘችው ያንን ውሃ፣ የማይቻለውን አምላክ ቻለችው። አያችሁ? ያቺ ጸምር ያንን ውሃ ከሰማይ የወረደውን፣ አይ ለዚህ አይደል እንዳለ ለሊሁ ወረደ ለሊሁ ከመ ያድኅን አባግዒሁ ነጺሖ ቁጽረ እምኀበ አቡሁ በከመ ይቤ ዳዊት በመዝሙር ወይወርድ ከመ ጠል ውስተ ጽርሕ። ይኸው ከበሮ ስሙት። ያ ነው የሚሉት አሁን ወረደ ለሊሁ ከመ ያድኅን አባግዒሁ አለ ቅዱስ ያሬድ። ራሱ ከሰማየ ሰማያት ወረደ ከመ ያድኅን አባግዒሁ፣ እኛን የጠፋነውን በጎቹን ሊያድን መጺኦ ቍጽረ እምኀበ አቡሁ፣ ከባሕርይ አባቱ ከአብ ዘንድ መልእክትን ይዞ መጣ። በከመ ይቤ ዳዊት በመዝሙር ወይወርድ ከመ ጠል ውስተ ጸምር። ያ ቅዱስ ዳዊት መዝሙር 71 ቁጥር 6 ላይ እንደዚህ ብሎ ነበረ። ያንን ልጁን ሲመክረው እንዲሁ አምላኩን መጀመሪያ ወደ እግዚአብሔር ጸለየ። ምን ብሎ? እግዚኦ ኩነኔከ ሀቦ። እንዲሁም ዛሬ ነው አይደል? የምን ዳዊት ነው የምንለው በዚያ በገጠሪቷ የረቡዕ እንላለን አይደለ? የረቡዕ ነው አይደለም? እዚህ ነው። ኧረ እኛ ሰፈር እንደዚያ ነው። እዚህ ስንት ይቀራል አንድ አይደል? የረቡዕ ላይ እግዚኦ ኩነኔከ ሀቦ ለንጉሥ ጽድቀከኒ ለወልደ ንጉሥ። አቤቱ አምላኬ ለንጉሱ ለልጅ ፍርድ ስጠው። አዎ ለልጁ ለራሴ ጽድቀከኒ ለወልደ ለእኔ ለንጉሱ ካለ በኋላ ወይ ማለት ወይወርድ ከመ ጠል ውስተ ጸምር ወከመ ነጠብጣብ ዘያንጠበጥብ ዲበ ምድር ወይወርድ ከመ ጠል ውስተ ጸምር አለ። እነሆ ይሄ ማለት ልክ ለስለስ ያለ ካፊያ ዝናብ ታውቃላችሁ? አለሰዓቱ ጠራሁ አትበሉኝ እንጂ የሐምሌ ነው አትበሉኝ እንጂ ምንድን ነው ይሄ ካፊያ ዝናብ ጠብ ጠብ እያለ ምኗን ያረሰርሳታል? ጎርፉ አፈሩን አይጠራርገውም። ለስለስ ያለ ድምፅ፣ የሚጥም ድምፅ፣ አዎ እነሆ ወደ እግዚአብሔር የሚያገናኝ የበረከት ድምፅ እንደዚህ አድርግለት ንግግሩን ካለ በኋላ ወይወርድ ከመ ጠል ውስተ ጸምር፣ ያ ልጅህ አለ በጠል በጸምሩ ላይ እንደወረደ ልጅህ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ እኛን እንዲያድነን አድርግልን። ተሙዴ ከማርያም ከዚህ ጋር ነው የሚያያዘው። ከላይ ላክልን እያለ ቅዱስ ዳዊት ዘመረ። ያ ጸምሯ ወላዲተ አምላክ ቅድስት ድንግል ማርያም አንደኛዋ ነጭ መሆኗ እመቤታችን አዎ ምንድናት? አልባቲ ሙስና። በቤተ ክርስቲያን አስተምሮ ምን ይላሉ አባቶቻችን? ከቅድስት ድንግል ማርያም በስተቀር ከፍጡራን መካከል እንከን የማይገኝበት ሰው አታገኝም ይላሉ። ከማን በስተቀር? ከፍጡራን፣ አዎ ከፍጡራን መካከል፣ አዎ ከእመቤታችን በስተቀር ብትፈልግ ከፍጡራን መካከል ከሰይጣን በስተቀር ደግሞ ትንሽ እየረራ የለው ሰው አታገኝም ይላል። ሰይጣን ምን የለውም? ምንድን ነው በላ ማነው? ኆኅትሰ ድንግል ይእቲ እንተ ወለደት ለነ እምድኅረ ወለደት ኪያሁ በድንግልና እምእደ ጸላኢ ዘአልቦ ምሕረት ይላሉ አባ። እምእደ ጸላኢ ዘአልቦ ምሕረት፣ ምሕረት የሌለው ነው። ጠላት ሰይጣን ምን የለውም? እንድንድን ምሕረት የሚባል እሱ ጋር አልፈጠረበትም። አሁን እግዚአብሔር ከልክሎት አይመስለን፣ የተሰጠውን በሙሉ ሙልጭ አድርጎ አንድ ሳያስቀር ጥሎታል። አንድ ሳያስቀር ጥሎታል። ስለዚህ ምንም ምሕረት እምእደ ጸላኢ ዘአልቦ ምሕረት። አዎ ምሕረት ሥላሴን ምሕረት አድርጉልኝ ብሎ የማይጠይቅ፣ ሥላሴ ምሕረት የማያደርጉለት ከክፉ ጠላት ያድነን ዘንድ የማኅፀንሽ ፍሬን ወልደሽልናልና ከሌሎች ተለይተሽ አንቺ ምንድን ነሽ? የተባረክሽ ነሽ ይላል። ስለዚህ እመቤታችን ነጭ አዎ ጸምር የተባለችው ራሷ ናት። ቅዱስ ያሬድ በየትኛውም ቦታ ጸምርን ሳያነሳ አይሄድም። ስለ እመቤታችን ሲያነሳ ያችን ጸምር ጻዕዳ ዘእምነገደ ይሁዳ፣ ከይሁዳ ነገድ የተወለደች ያቺ ውሃውን አምቃ የያዘች ጸምር አንደኛ ነጭ ናት፣ ሁለተኛ ውሃ አምቆ የመያዝ ጸባይ አላት። ጸባይ አላት። ሁለተኛዋ ያችን ውሃውን አምቃ የያዘችው ውሃችን እንተ በአማን ንጹሕ ዝናም የተባለው ንጹሕ ውሃ እንድንበላው እንድንጠጣው የተሰጠን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ከማን ተወልዶ? ከእመቤታችን ተወልዶ። ይህንን አባቶቻችን በዚህ ወቅት የሚያነስ ከአምላካችን ከሰማያት ወርዶ ከድንግል ተወልዶ ነው። ከሰማይ ሳይሆን ከድንግል ማርያም ሳይወለድ ብሉኝ ጠጡኝ ብሎ አልነገረም። ከኔ ጋር ሁኑ ብሎናል፣ ኃጢአት አትስሩ ብሎናል እንጂ በብሉይ ኪዳን ብሉኝ ጠጡኝ አለ። ኃይላችን ነው። ኃይል ውእቱ ለሰማዕት ክርስቶስ አክሊል ውእቱ ለካህናት፣ ንጹሕ ለካህናት፣ የካህናት ንጹሕ አክሊላቸው፣ የሰማዕታት የነ ቅዱስ ጊዮርጊስ ኃይላቸው ብርታታቸው ማን ነው? ክቡር ኃይል ሆኖ ያ ኃይል የሚሉ ትርጓሜ ከማን? ከጸምሯ የተገኘው። ስለዚህ ያቺ ጸምር ዳርና ዳሩ ላይ አልወረደም አሉ። በሌሎቹ ሳይወለድ ከእርሷ ተወልዶ እኛን ሊያድነን ጌዴዎን የዘረጋት ለሁላችን ለመዳን በሰማይ ጠል ሆና እንዲሁ ቀስተ ደመና የተዘረጋች ማናት አልኳቸው? ስብሐተ ፍቅርኪ ማርያም ኩሎ አሚረ በልሳነ ጽጉ ጽጌ ይፈሪ ወኢያረጥብ፣ ዘኢይፈሪ አባረ ነው እንጂ ዘያረጥብ የብሰ ወያየብስ ባሕረ እስመ ብኪ ጠለ ተአምር እንተ ርደቶ ነጸረ ጌዴዎን ኀበ ሰፍአ። ጨርሱት። አምሳልኪ ጸምረ። ስብሐተ ፍቅርኪ ማርያም ኩሎ አሚረ አለ። ይኸውልህ ስብሐተ ፍቅረ ማርያም ከዚህ ነው የወሰደው። ስብሐተ ፍቅርኪ ማርያም ኩሎ አሚረ። እመቤቴ ማርያም ስብሐተ የምስጋናሽ አሁን አያችሁ፣ ቅድም ሰውላችሁ ዘመን ክልጣ ላይ ያሉት ያለው ወረደ ለሊሁ ከመ ያድኅን አባግዒሁ ነሲኦ ቁጽረ እምአባግዑ ያሉትን ስብሐተ ፍቅርኪ ማርያም ኩሉ አሚር አሉ ኢትዮጵያውያን ደራሲ። እመቤታችን የምስጋናሽ ክብር ሁልጊዜ አለ በልሳነ ኩሉ ይጸጊ ዘኢይፈሪ አባል፣ በሁላችን አንደበት ያብባል፣ ያፈራል፣ ያለመልማል። ቅድስት ሆይ ምን በይልን በሉት እንጂ ለምን ያልባላል ዘያረጥብ የብሰ ወያየብስ ባሕረ። አያችሁ፣ በጠራራው ፀሐይ ጠሉ ጸምሯ ጠል ወረደባት። ዘያረጥብ የብሰ ደረቁን ያረጥባል፣ ወያየብስ ባሕረ ባህሩን ያደርቃል። እስመ ብኪ ጠለ ተአምር፣ ያንቺ ጠለ ተአምር የበረከት ጠል የታምር ጠል ላንቺ አለሽ። አዎ እስመ ብኪ ጠለ እንተ ርደት ወነጸረ ከሰማይ መውረዱን ማናየ ጌዴዎን አበ አምሳለኪ ጸምረ ያንቺ ምሳሌ የሆነውን ጌዴዎን በዘረጋ ጊዜ አየ፣ ሰማ፣ ተረዳ። የጌዴዎን ጸምር አንቺ ነሽ። የሁላችንም ክብር አንቺ ነሽ። የሁላችን የመዳን ምክንያት ማን ነሽ? አንቺ ነሽ ማለት ነው። ከዚያ በኋላ ያቺ ጸምር እንደዚህ ብቻ አይደለችም። አያቸዋት? አዎ እንደዚህ ንጹህ ብቻ አይደለም። ያቺ ጸምር ባዘቶ ናት። ያቺ ጸምር ኋላ እንደገና የብስ እንድትሆን አድርጓታል። እንደገና መልሶ ያቺ ጸምር የወለደችው አምቃ የያዘችው ክርስቶስን ብቻ መሆኑን ያችን ጸምር ነገረ። ከዚያ በኋላ ቅዱስ አባ ሕርያቆስ ምን ብዬ ላመስግናት በለኝ። በብሉይ ኪዳን የተነገረ ብዙ ነገር አለ ተነቦ ተተርጉሞ የማያልቅ አለና አንቲ ውእቱ ጸምር ዘጌዴዎን፣ ያ ጌዴዎን ሊድን እስራኤልን ሊታደግ ጠላት የተባለው መጋደላችን ከስጋና ከደም ጋር አይደለም፣ የጨለማው ገዥ ከሆኖች ከረቂቃን መናፍስት ጋር ነው የተባለው ለእኛ ተሰጠን። ከዚያ በኋላ የጌዴዎን ምድራዊ ብቻ መሰላችሁ? የጌዴዎን ያላችሁ ክርስቲያኖች ወደ እግዚአብሔር እንዳንመጣ፣ ቃሉን እንዳንሰማ፣ ስጋውን እንዳንበላ፣ ደሙን እንዳንጠጣ፣ ንስሐ እንዳንገባ የሚያደርግ መንፈስ ጠላት አለ። ከዚህ ማን ይጠብቀን? ይችን ጸምር የያዘ አዎ፣ ችን ባዘቷ ነጯን አዎ፣ ክብሩን የያዘ ምልክቷ እሱ ናት። የመዳን ምልክቷ ናት። የበረከት ምልክቱ ናት። የበጎነት ምልክቱ ናት። የመኖር ምልክቱ ናት። ማን የሰጠው ካላችሁ ለጌዴዎን እግዚአብሔር ዝም ብለህ ሂድ፣ ምን ታደክመኛለህ አይለውም እንዴ እግዚአብሔር? አድንሃለሁ ብዬሃለሁ፣ ምልክቱ ምን ይሰራልሃል አላለውም እግዚአብሔር። ምክንያቱም እንደሚያድነው ማን ያውቃል? ያንን ዝም ሆን ብሎ ያድነዋል። እኔ ክርስቲያኖች መጽሐፍ ስታነቡ ከቻላችሁ እንዲሁ ዝም ብሎ የተጻፈ እንዲሁ ዝም ብሎ ለመናገር ተብሎ ጊዜ የተጻፈ መጽሐፍ የላትም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። የትኛውም መጽሐፍ በብሉይ ኪዳን ያሉትን በአዲስ ኪዳን አዋልዱም ሳይቀሩ ዝም ብሎ የተጻፉ መጻሕፍት የሏትም። እኛ ልንማርባቸው የተሰጡ ናቸው። የጌዴዎንን ታሪክ የምተርከው እኔ ጌዴዎን በብሉይ ኪዳን እሱም አረፈ መጽሐፈ መጽሐፍ ምን ይሰራል? እኔ ማን ነኝ? አዎ ጌዴዎን ሊዘረጋ የፈለገው ምንድን ነው? አዲስ ኪዳን ነው በብሉይ ኪዳን ጌዴዎን የዘረጋው። ጌዴዎን የዘረጋ ጸምር በአዲስ ኪዳን ለእኛ እጆቿን ድንግል ትጠብቀን ሊቆጣኝ ነው ዘማሪ። እጆቿን ምን ብላ በምድራዊ ሕይወት አታውቁትም። በፈተና ቦታ ድንግል ትጠብቀን እጆቿን ዘርግታ ጌዴዎን የዘረጋት ያቺ ናት። እጆቿን ምን ብላ ልጄ ሆይ ማራቸው፣ ምን በላቸው ይቅር በላቸው የምትል እናት እኮ አይደለም። ኪዳነ ምሕረት ስታነሱ እኮ ያ ነው ክርስቲያኖች። ልጄ ሆይ ብላ አይደለም በይንተ አዎ አይደለም በይንተ አጥባትየ አዎ እለ ሐፀናከ አለ ስለ ጡቶቹ ጠብተህ አድገሃልና ልጄ ምን በላቸው ወበይንተ ዘባንየ እለ ሐዘላከ አዎ ለዛ ላዘለ ስላዘለህ ጀርባዬ ብለህ ምን በላቸው ወበይንተ አእዳውየ እለ ገሰሳከ ስለዳሰሱ እጆቼ ብለህ ምን በላቸው ወበይንተ አብራክየ እለ ሐቀፋከ ስላቀፉ እጃው ክንዶቼ ብለህ ምን በላቸው። እንደዚህ ብላ የምትጸልይ የተዘረጋች ጸምር እኮ ወላዲተ አምላክ ቅድስት ድንግል ማርያም ናት። አመስግኗት የአምላክ ያን ማወቅ ይጠይቃል። እንደው ዝም ብሎ አይደለም ጌዴዎን ጊዜ ያጠፋው ዝም ብሎ አይደለም። ጠላት ከቦት ስንዴውን ጌዴዎን ይገርማቸዋል። ከዚያ በኋላ ያንን ስንዴ ሊወቃ ሄደ አይልም መጽሐፉ። ታው አያችሁ፣ ትዝ አይላችሁም? በዮሐንስ ወንጌል ምዕራፍ 4 ላይ እንስራዋን ጥላ የሄደችው ሴትዮ እግዚአብሔር እግዚአብሔር ዘንዳ ስትመጣ እግዚአብሔር በጎውን ሲያደርጋት ጥላ እንደሄደች ሁሉ ጌዴዎን ልብ በሉ። ከዚያ በኋላ እንትን ሊዘረጋ አይደለም የሄደው። ስለዚህ እመቤታችን ለሁላችን ያ የተዘረጋች የተሰጠች ናት። በእድ ጽንዕት ወመዝራዕት ርእስ ዘነፈቃ ለራድተራው ከፈላ ነው የተዘረጋች አድርጎ ለሁላችን ምሕረቱን የዘረጋባት የምህረት ቃል ኪዳን ሰነድ ስምምነት ወላዲተ አምላክ ቅድስት ድንግል ማርያም ስለሆነች የጌዴዎን ምንድን አላት? ጸምር አላት። ከዚያ ማህሌቱ ቅዱስ ያሬድማ ጀግናው እነሱ እንደዚያ ሲያደርጉለት አመጣና ብሉይ ኪዳኑን ከአዲስ ኪዳኑ በዜማ አስማማና ማመስገን ጀመረ። ከዚያ በኋላ ያቺ ጸምሯ፣ አበባዋ፣ ክብሯ፣ የመዳናችን ምልክት፣ የሁላችን መመኪያ፣ መሰብሰቢያችን፣ አርአያችን እንደ ኢትዮጵያ በተለይ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህሌቱ፣ አገልግሎቱ በሙሉ አምላኩ አዎ ያ ጠሉ በረከቱ ሕይወቱ ክብሩ እግዚአብሔር መሆኑን ያወቀ ሁሉ ወደ እንዲመጣ እነሆ በእንተ ዝናፈቅረኪ እያለ መብልዐ ሕይወት መብልዐ አዎ መድኃኒት እንደሰጠችው ያወቀ ክርስቲያን የጌዴዎን ጸምር ብቻ አይደለሽም፣ የኔም የመዳን ምልክቴ ማን ነሽ? አንቺ ነሽ አለ። ከዚያ የኔም ምን ነሽ? የመዳን ምልክቴ ነሽ። የመዳን ምልክቴ ነሽ። እግዚአብሔር እኔን ሊያድነኝ ሲፈልግ አንቺን አዘጋጀ። ከዚያ በኋላ እግዚአብሔር ከሰማየ ሰማያት ውረድ ተወለድ ሲሉ አባቶቻችን ወአመ መጽአ ዕድሜሁ አለ ፈነወ ወልዶ ወተወልደ ብሎ ዝም ብሎ አይወርድማ። ጊዜውን የሰጠው ለዚች ጸምሯን ሲዘረጋ ያቺ ለሁላችን ለመዳናችን የተዘረጋች ታላቅ እናት፣ ድንቅ አማላጅ፣ ኃጢአት አልባ፣ በበረከት የተሞላች፣ ሰዓሊተ ምሕረት፣ አቁራሪተ መዓት፣ መዝገበ ረድኤት አዎ ብለን እንድንጠራት ጸምሯ ማናት አልኳችሁ? ቅድስት ድንግል ማርያም ናት። ጸምሯ በእናንተ አባባል በዛሬው ኪዳነ ምሕረት በሉ እስኪ። የምሕረት ምንድን ናት? እኔ ሙጣዛ ኪዳነ አምላክ ማርያም ወተስፋ መድኃኒት ዘዓለም የሚል አለ። ተናዘዘ ብኪ አኮኑ ህሊና ቀዳማይ አመ እምገነቱ ተሰደ በሐዘን እሱ የተባለ ትዝ አይላችሁ? እንደምን አደራችሁ? ከገነት ውጡ ተብለን በመላእክት እየተደበደብን ስንወጣ አይቱም አይላችሁ? ዝም ብላችሁ ሳሉትማ ገጸ ባህሪው። እነዚያ እየዘመሩ እልል እያሉ እያመሰገኑ ይትባረክ እግዚአብሔር ዘፈጠረ ዘንተ ሰብአ፣ እንዲህ አይነቱን ሰው የፈጠረ እግዚአብሔር ይመስገን እያሉ ወደ ገነት ያስገቡን መላእክት ውጣ ምን አባት ትሰራለህ ብሎ በዱላ እየደበደቡ ሲያስወጡን ትዝ ይላችኋል? ምን ትሰራለህ እዚህ? ይህ ቦታ ለአንተ አይመጥንም። ለእኛ እንዲመጥን እኮ የተሰራ ቦታ ነው። ለአንተ አይደለም ይህ ቦታ። ለአንተ እንዳይሆን ያደረግከው ደግሞ ራስህ ነህ፣ ሌላ አይደለም ተብለን እንድንወጣ እና ወአዘዞሙ ለኪሩቤል ወሱራፌል ዘውስተ እዴሁ ሰይፈ እሳት እንተ ትትመያየጥ። እንዲሁ ዝም ብሎ እንደ ሲኖትራክ ይሄ ምኑ ጎማው አያስፈራችሁ? ቀይ ሽብር ይሉታል የከተማ ሰው ሲሄድ ስታዩት ራሱ። እንደዚህ የምትሽከረከር ሰይፍ፣ እሳት የምትተፋ ሰይፍ ይዘው እንዲጠብቁ የሆነ በእንቲአኪ ከዚያ በእንተ ሔዋን ተዐጽወ ኆኅተ ገነት ወበእንተ ማርያም ድንግል ተርኅወ ለነ። ዳግመ ሊቀጥል ነው። ከዚያ በኋላ ያ ጌዴዎን የጠጣው ዳግመ ከፈለነ ንብላዕ እምዕፀ ሕይወት ዘውእቱ ሥጋሁ ለክርስቶስ ወደሙ ክቡር በእንተ ፍቅረ ዚአነ። ይኸውልህ፣ በእንተ ፍቅረ ዚአነ እኛን ሊያድነን ስለመጣ በሔዋን ምክንያት ያ ገነት ተዘጋ። በቅድስት ድንግል ማርያም ምክንያት ግን የገነት በር ምን አለ? ተከፈተ። ተከፈተ። በገነት የምንበላት ዕፀ ሕይወት የምትባል የምታጓጓ ዛፍ ነበረች። በእሷ ፈንታ በምድር ላይ ምንድን ነው? አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት ዕፀ መድኃኒት ህየንተ ዕፀ ሕይወት ዘውስተ ገነት ዘኮንኪ ዕፀ ሕይወት በዲበ ምድር ፍሬኪኒ ፍሬ ሕይወት ውእቱ ወዘበልዐ እምኔሁ ይትስላል ቢያችሁ። ኧረ አመስግኑት ቅዱስ ያሬድን እማምላክን። እንደዚህ ይላል። አየህ፣ የሕይወት ዛፍ። ክርስቲያኖች እንደምን አደራችሁ? አሁን የሕይወት ዛፍ አለ እዚህ። ጌዴዎን ጠጥቶት ኃይል የሆነው፣ ጌዴዎን ጠጥቶ ጠላትን ድል ያደረገበት፣ ስትበላው ስትጠጣው ሰይጣን የሚርቅበት፣ ከዚያች ከብዝቷ ከነጯ ባዘቶ ከነጯ ጸምር የተገኘ መብል መጠጥ ቤተ ክርስቲያኗ አዘጋጀችልን። አዘጋጀችና ኃይል ይሆናል፣ ብርታት ይሆናል፣ ጉልበት ይሆናል፣ የእግዚአብሔር መንግሥት ትወርሳለህ፣ እነሆ ሰይጣንን ድል ታደርጋለህ፣ ዘበልዐ ሥጋየ ወሰትየ ደምየ ብሎሃል፣ ና ብላ ቤተክርስቲያኗ ትጠራለች። ዘኮንኪ ዕፀ ሕይወት በዲበ ምድር ፍሬኪኒ ፍሬ ሕይወት ውእቱ። በዚያ በገነት የሕይወት ዛፍ ነበረ፣ ቀርቷል። በቃ አሁን ማውራት አያስፈልግም። በቃ if ነው ይሉታል። በዚህ በእንትኑ if የምትባለው ቢሆን አይደለ ቢሆን እንላለን። አልሆነም። ቢሆን ብለን ነበር፣ ምን አላለ? 1000 ዓመት ኑረን ዕፀ ሕይወትን በልተን ወደ መንግሥተ ሰማያት ልንሸጋገር ቢሆን ብለን ነበር፣ አልሆነም። 7 ዓመት ብቻ ነው እኮ ከገነት የቆየ ነው። አንድ ሕፃን KG የሚገባበት ነው እኮ እናቴ። KG ሊጨርስ አለ 7 ዓመት ይገባል፣ ይጨርሳል። የአዲስ አበባ ሕፃናት እኮ የሚገርሙት አዎ፣ በ7 ዓመታቸው ነው የሚመረቁት። እኛ ገና ጭቃ ከማቡካት ሳንወጣ እዚያ በገጠር እኔ ቆሎ ትምህርት ቤት አልገባሁም በ7 ዓመቴ። በጎችን እንድነዳ ታዝዤ ይሆናል በ7 ዓመት። አዎ፣ ያ የ7 ዓመቱ ገና በጨቅላ ሕፃኑ የወጣው አዳም ወደ ገነት የተመለሰባት ያቺ ዕፀ ሕይወቱ የሰጠችን፣ አዎ የዕፀ ሕይወቷ ዛፏ ሕይወቷ ጸምሯ የተዘረጋች ወላዲተ አምላክ ቅድስት ድንግል ማርያም ናት። ከዚያ በኋላ ናጠጣው አለ። ከዚያ ኃይል ይሆናል። ናጠጣው ምድያማውያንን እነዚያን የምስራቅን ሰዎች አይደለም ትለው ናጠጣው የሰማይ ኃይላት የተባሉት የጨለማው ገዞችን ድል ታደርጋለህ፣ ከእግዚአብሔር ጋር ትኖራለህ፣ በበረከት ትጠራለህ ተብለናልና በበረከት እንኖር አምላካችን በቸርነቱ ይርዳን። የጌዴዎን ምን አልኳችሁ? ጸምር የኛ የመዳን ምልክት ያ የጌዴዎን ብቻ አይደለም፣ የክርስቲያኑ ክብር፣ የሁላችን እናት በቂ የሆነች እንደ ይእቲ ማርያም እምነ ወእሙ ለእግዚእነ ብለን ሳናፍር። እንዲያው አንዳንድ እናቶች እኮ አስቸጋሪዎች ናቸው። እናቴ አንተን ወልጄሃለሁ እንዴ ልትሉን ትችላላችሁ አይደለም? አዲስ አበባ አስቸጋሪ ነው አንዳንድ ጊዜ። እመቤታችን እኮ የሁላችን እናት ስትል አይደለሁም አትለንም። ማን ሰጥቶናልና? የሁላችን ክብር ለማለት የጌዴዎን እናት፣ እንደ ጌዴዎን እግዚአብሔርን ያመነ፣ ወደ እግዚአብሔር የተጣራ፣ የጸለየ፣ የጾመ፣ የተጣራ በረከቱን የተሰጠች ወላዲተ አምላክ ቅድስት ድንግል ማርያም ናትና የሁላችንም ክብር፣ በረከት፣ ሞገስ ትሆነን። እስመ ረከብኪ ሞገሰ፣ ከእግዚአብሔር ዘንድ ክብርን ሞገስን ጽርዕ ንጽሕት ተብላ አሁንም ያው ከበሮ እኔ ያንን ነው ያ የውስጡና ያ ወደ ምሕረቱ የተስማማላት ክብራችን ናት። ስለዚህ ከእሷ የተገኘውን ያን ኃይል የሚሆነውን ለምለሙን በረከቱን መጠጣት መብላት ከእርሱ ጋር መኖር ለክርስቲያን መገለጫው ነውና ያን እንድናደርግ አምላካችን በቸርነቱ ይርዳን። የጌዴዎን ጸምር አንቺ ነሽ። የጌዴዎን ብዝት አንቺ ነሽ። የሁላችንም ክብር አንቺ ነሽ። የሁላችንም በረከት አንቺ ነሽ። እንደዚያ ባይሆን ዛሬ እዚህ እንሰበሰባለን? ወደ እግዚአብሔር ቤት መሰብሰባችን ምክንያት አይደል የሆነችን? ከየሩቁ ተጠራርተን ዛሬማ ኪዳነ ምሕረት አይደለች ኑ ዓለም ላይማ ዛሬማ ስራ ነው አይደል የሚለን አለ። አሁን እናውቃለን። እኛም ስራ እየሰራን ነው። ስራ ፈቶች ነን እንዴ? የበለጠውን ስራ፣ ዘላለማዊ የሚያደርገውን ስራ፣ ከእግዚአብሔር ጋር የሚያኖረውን ስራ እየሰራን ነውና በዚሁ ክብር እንድንኖር አደራ። ያንን ጌዴዎን ከጸምሯ የተገኘውን የበረከት መጠጥ ጠጥተን ሰይጣንን ድል ነስተን በበረከት እንድንኖር ማን ይርዳን? የሁላችን ክብር የጌዴዎን ጸምር የሁላችን የመዳን ምክንያት ወላዲተ አምላክ ቅድስት ድንግል ማርያም ናት። በረከቷ በሁላችን ላይ ይደር። ይቆየን። ደህና ዋሉ።